ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው በእርግዝናችሁ ወቅት የሚከሰቱ 13 ምልክቶችን እና የተለመዱ የጤና ለውጦችን በሚገባ በስፋት ዘርዝሬ የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ከእርግዝና ጋር ተያይዞ የተለያዩ ለውጦች በሰውነት ላይ ይከሰታሉ። ይህም የሚሆነው የሰውነት ሆርሞኖችና የስራ ሂደቶች ስለሚጨምሩ ነው። በሰውነት ላይ የሚፈጠረው ጫና አንዳንድ የህመም ምልክቶች ሊያመጣ ይችላል። እነዚህም በእርግዝና ወቅት የሚከሰቱ በዚህ የጤና መረጃችን ላይ 13 ምልክቶችንና የጤና ለውጦችን አንድ በአንድ ዘርዝሬ አሁን የምነግራችሁ ይሆናል። አንደኛ፣ በእርግዝና ወቅት የእግር ማበጥ ሊከሰት ይችላል። በእርግዝና ወቅት በተለይም ከሰዓት በኋላ ወይም በሞቃት የአየር ጸባይ ወቅት የእግርና የቁርጭምጭሚት እብጠት በጣም የተለመደ ነው። በስበት ኃይል ውስጥ የተያዘው የሰውነታችሁ ፈሳሽ ወደ ታች ዝቅ አድርጎ ወደ እግር ውስጥ የመሰብሰብ አዝማሚያ አለው። ፈሳሹ ተመልሶ ወደ የደም ዝውውር ስርዓቱ እንዲገባ ለማድረግ በተቻለ መጠን እግራችሁን ከፍ ለማድረግ ሞክሩ። የእግር እብጠት በእርግዝና ወቅት አብዛኛውን ጊዜ አደገኛ ወይም ደግሞ የከፋ አይደለም። ነገር ግን ጠዋት ከእንቅልፋችሁ ስትነቁ ከባድ እብጠት ወይም በማንኛውም ጊዜ የእጅና የፊት እብጠት ካለ የቅድመ preeclampsia ምልክቶች ሊሆኑ ይችላሉ፣ ወይንም ደግሞ የከፍተኛ ደም ግፊት ማስጠንቀቂያ ምልክት ሊሆን ይችላል። ስለዚህ ወደ ጤና ተቋም ሄዳችሁ መመርመር ይጠበቅባችኋል። በርካታ አንዳንድ ሰዎች በምትጠይቁኝ መሰረት በእርግዝና ወቅት እግሬ አበጠ፣ ምን ችግር ያስከትላል? በእርግዝና ወቅት የእግር ማበጥ ምልክቶች ይታያሉ ወይ ብላችሁኛል። አዎ፣ በትክክል በእርግዝና ወቅት የእግር እብጠት ሊያጋጥማችሁ ይችላል። ነገር ግን የእግር እብጠት አንዳንድ ጊዜ preeclampsia የምንለው ወይም ደግሞ አደገኛ ወይም ደግሞ ከፍተኛ የደም ግፊት ምልክትም ሊሆን ስለሚችል ምርመራ ማድረግ ይጠበቅባችኋል። ምርመራ አድርጋችሁ የደም ግፊታችሁ መደበኛ ከሆነ በእርግዝና ወቅት የሚከሰት የእግር እብጠት የተለመደ ምልክት ነው። ሁለተኛ ደግሞ በእርግዝና ወቅት የብልት ፈሳሽ ይከሰታል። ነፍሰ ጡር ሴቶች ብዙውን ጊዜ ብዙ ፈሳሽ አላቸው። በተለይም በእርግዝናችሁ መጨረሻ አካባቢ እሱ ንጹህ ወይም ደግሞ ውሃ ቀለም ያለው ወይም ቢጫ ሊሆን ይችላል። ይህ የተለመደ የፈሳሽ አይነት ነው። ነገር ግን በእርግዝና ወቅት የተከሰተባችሁ ፈሳሽ ነጭ፣ ግራጫ፣ አረንጓዴ ወይም ሆኖ መጥፎ ሽታ ካለው ወይም ብልት አካባቢ ማሳከክና ማቃጠል ካለ የኢንፌክሽን ምልክት ሊሆን ስለሚችል ሕክምና ማድረግ አለባችሁ። በእርግዝና ወቅት የሚከሰት ኢንፌክሽን ከባድ ችግርን በእናቲቱ ላይም በጽንሱ ላይም ሊያስከትል ስለሚችል ለየት ያለ ፈሳሽ ከጠረን ጋር እንዲሁም ከማሳከክና ከብልት ማቃጠል ጋር ከተከሰተባችሁ ሕክምና ማድረግ ይጠበቅባችኋል።
ሶስተኛ በእርግዝና ወቅት የሚከሰት ምልክት ደግሞ የድድ መድማት ሊከሰት ይችላል። ድድ በእርግዝና ጊዜ ለስላሳ ሲሆን ሊያብጥና ቆሻሻ የማጥራት አቅሙ ሊደክም ይችላል። ይህም የሚሆነው በሆርሞኖች መጨመር ነው። የድድ መድማትና መጠዝጠዝ ሲያጋጥማችሁ ለመከላከል በደንብ ጥርስን ማጽዳትና ለጥርስ ማጠንከሪያ የሚመከሩ ምግቦችን መመገብ ያስፈልጋል። አራተኛ በእርግዝናችሁ ወቅት የሚከሰት ምልክት ደግሞ ብዙ ሙቀት ወይም ደግሞ ላብ ሊያልባችሁ ይችላል። ከፍተኛ ሙቀት ሊሰማችሁ ይችላል። በእርግዝና ወቅት የሙቀት ስሜት በጣም የተለመደ ነው። እናም ሌሎች የማስጠንቀቂያ ምልክቶች እንደ ኢንፌክሽን ምልክቶች ያሉ እስካልሆነ ድረስ መጨነቅ የለባችሁም። ይህን ችግር ለማስወገድ በቀዝቃዛ ውሃ መታጠብ፣ ስስ ልብሶችን መልበስ፣ ቶሎ ቶሎ መታጠብና ብዙ ውሃ እና ሌሎች ፈሳሾችን መጠጣት ትችላላችሁ። አምስተኛ በእርግዝና ወቅት የሚከሰት ምልክት ደግሞ ትንፋሽ መቆራረጥና የማዞር ስሜት ሊሰማችሁ ይችላል። የሳምባችንን ክፍል ከሆድ ዕቃችን የሚለየው diaphragm የተባለው ጡንቻ በእርግዝና ጫና ምክንያት ወደ ላይ ሊገፋ ስለሚችል ትንፋሽ መቆራረጥ በእርግዝና ወቅት ሊያስከትልባችሁ ይችላል። ከዚህ ጋር ተያይዞም የደም ማነስ ወይም የደም ግፊት መቀነስ የማዞር ስሜት ሊያመጣ ይችላል። ይህ ሲሆን ቀና ብሎ በመተኛት፣ ማዞር ሲኖር ደግሞ ቁጭ በማለት፣ ጭንቅላትን እግር መሃል በመቅበርና በአጠቃላይ እረፍት በማድረግ መከላከል ትችላላችሁ። ስድስተኛ በእርግዝናችሁ ወቅት የሚከሰት ምልክት ደግሞ የእንቅልፍ ችግር ሊከሰት ይችላል። አንዳንድ ነፍሰ ጡር ሴቶች ሙሉ ቀን የእንቅልፍ ስሜት ይሰማችኋል። በተለይም በመጀመሪያዎቹ የእርግዝና 3 ወራት ውስጥ ይህ የተለመደ ነው። ሰውነታቸው ፍጥነታቸውን እንዲቀንሱ እና እንዲያርፉ እየነገራቸው ስለሆነ ድካም እስካልተሰማችሁ ድረስ ጣልቃ መግባት አያስፈልግም። ሆኖም ግን ይህ ስሜት የበዛ ከሆነና ቶሎ ቶሎ መድከምና አቅም ማጣት ካለ ይህም እንደ ከባድ ህመም፣ የመንፈስ ጭንቀት ወይም የደም ማነስ ያለ ችግር ምልክት ሊሆን ይችላል። ሕክምና ማድረግ ይጠበቅባቸዋል። አንዳንድ ጊዜ ነፍሰ ጡር ሴቶች ለመተኛት ይቸገሩ ይሆናል ወይም ከአጭር ጊዜ በኋላ ከእንቅልፋቸው ተነስተው ተመልሰው ለመተኛት ሊቸገሩ ይችላል። ይህ በእርግዝናችሁ ወቅት የሚከሰት ምልክት ነው። ሰባተኛ በእርግዝናችሁ ወቅት የሚከሰት ምልክት ደግሞ ቶሎ ቶሎ ሽንት መምጣትና የሽንት ማምለጥም ሊከሰትባችሁ ይችላል። ማዕፀን ውስጥ የሚያድገው ጽንስ የሽንት ከረጢት ላይ ጫና ስለሚፈጥር በተደጋጋሚ ሽንት መምጣትና በተለይም በመሳቅና በማስነጠስ ጊዜ ሽንት ሊያመልጣችሁ ይችላል። ይህ ብዙም ሊያሳስብ አይገባም፣ ችግር አይደለም። ይህን ችግር ከሰዓት በኋላ የምትወስዱትን የውሃ መጠን በመቀነስ መከላከል ትችላላችሁ። ስምንተኛ ደግሞ በእርግዝናችሁ ወቅት የሚከሰት ምልክት የሆድ ድርቀትና የፊንጢጣ አካባቢ እብጠት ወይም ደግሞ hemorrhoid የምንለው ሊከሰት ይችላል። በእርግዝና ጊዜ የሚመረቱ ሆርሞኖች የምግብ አፈጫጨት ፍጥነትን ስለሚቀንሱ የሆድ ድርቀትን ያመጣሉ። ይህ ሆድ ላይ እርግዝናው ከሚያመጣው ጫና ጋር ተያይዞ የፊንጢጣ አካባቢ እብጠት ወይንም ደግሞ ኪንታሮትን ሊያስከትልባችሁ ይችላል። ይህ እንዳይከሰት የሆድ ድርቀትን የሚከላከሉ ምግቦች እንደ ጎመን፣ ዝንጅብል የመሳሰሉትን ምግቦች በመውሰድ መቀነስ ትችላላችሁ። ዘጠነኛ ደግሞ በእርግዝናችሁ ወቅት የሚከሰት ምልክት ቁርጥማትና የደም ስሮች ማበጥና መወጣጠር ወይም ደግሞ varicose vein የምንለው ችግር ሊከሰትባችሁ ይችላል። በእርግዝና ጊዜ የመገጣጠሚያ የእግር እንዲሁም የእጅ ጫፎች ቁርጥማት ሊከሰት ይችላል። ይህ ችግር ከካልሲየም ወይም ቫይታሚን ዲ እጥረት ሊሆን ስለሚችል እንደ ወተት፣ ነጭ ሽንኩርት መውሰድ ይመከራል። የሚቆረጥሙ ቦታ በጣት ከፍ አድርጎ ከስር ማሸት ጊዜያዊ እረፍት እንድታገኙ ያደርጋል። የደም ስሮች ማበጥ ወይም ደግሞ varicose vein ሲኖር ደግሞ እግርን ከፍ አድርጎ በመቀመጥ እንዲሁም ለዚሁ ብለው የተዘጋጁ ማሰሪያዎችን ከመድኃኒት ቤት በመግዛት ማድረግ እረፍት ያስገኛል። 10ኛ በእርግዝናችሁ ወቅት የሚከሰት ምልክት ደግሞ የጨጓራ ማቃጠል ወይም ደግሞ ቃር፣ የማቅለሽለሽና የተውከት እንዲሁም የህመም ስሜት ሊከሰትባችሁ ይችላል። የምግብ ቱቦን ከጨጓራ የሚለየው ማሰሪያ በሆርሞን ለውጦች ስለሚላላ የጨጓራ አሲድ ወደ ምግብ ቱቦ ሲመለስ ቃር ያስከትልባቸዋል። ይህን ታዲያ ለመቀነስ ከባድና ቅባት የበዛባቸው ምግቦች መቀነስ ይመከራል። ካሞሜላ ሻይ፣ ዝንጅብል እና ንጹህ የተፈላ ወተት መጠጣት ለጨጓራችሁ በጣም ጥሩ ነው። በመጀመሪያዎቹ የእርግዝና ወራት በተለይም ምግብ ሲሸትና ጠዋት ጠዋት ማቅለሽለሽ እንዲሁም ማስታወክ ሊኖር ይችላል። የሚያስጠላችሁንና ከባድ ምግቦችን በማቆም ደረቅ ብስኩቶችን፣ በዝንጅብልና በካሞሜላ የተሰሩ ሻዮችን መውሰድ፣ አነስ ያሉ ምግቦችን በየ2 ሰዓቱ መመገብ፣ ከባሰም የጤና ባለሙያ ማማከር ይጠበቅባችኋል። 11ኛ በእርግዝናችሁ ወቅት የሚከሰት ምልክት ደግሞ የማዕፀንና የሰውነት አካባቢ ማሳከክና ሸንተረር ምልክቶች የመውጣት ሁኔታ ሊከሰት ይችላል። የሚያልቡ የሰውነት ክፍሎች አካባቢ ለምሳሌ አንገት ስር፣ የሰውነት መገጣጠሚያ እንዲሁም የማዕፀን በር ጋር መድረቅና ማሳከክና ማቃጠል ሊኖር ይችላል። ከዚህ ጋር ተያይዞ ቆዳችሁ ሲወጠር ነጭና ጥቋቁር የሸንተረር ምልክቶች እግርና ሆድ ላይ ይታያሉ። ይህ ተፈጥሯዊ ለውጥ ስለሆነ ምንም ማሰብ አይጠበቅባችሁም። በእርግዝናችሁ ወቅት የሚከሰት ሸንተረር በጣም የተለመደ ስለሆነ ከእርግዝናችሁ በኋላ ወይም ደግሞ after birth ወይም ከወለዳችሁ በኋላ እነዚህ ምልክቶች ሊጠፉ ይችላሉ። ትንሽ ሊያስቸግሩ ይችላሉ። ነገር ግን ከጊዜ በኋላ የሚጠፉ ምልክቶች ናቸው። ሙሉ ዘመናቸውንም ደግሞ ሊቆዩ ይችላሉ። 12ኛ በእርግዝናችሁ ወቅት የሚከሰት ምልክት ደግሞ የጀርባ ህመም ይከሰታል። ብዙ ነፍሰ ጡር ሴቶች የጀርባ ህመም በእርግዝናቸው ወቅት ያጋጥማቸዋል። የጽንሱ ክብደትና የእንሽርት ውሃው አቋማችሁን ይለውጠዋል። እናም አጥንትና ጡንቻችሁ ላይ ጫና ይፈጥርባችኋል። በአንድ ቦታ ላይ በጣም ብዙ መቆም ወይም ወደፊት ዘንበል ማለት ወይም ከባድ አካል ስራ የጀርባ ህመም ሊያስከትልባችሁ ይችላል። ለዛሬ የምናየው የመጨረሻው በእርግዝናችሁ ወቅት የሚከሰት ምልክት ደግሞ በእርግዝናችሁ ጊዜ ራስ ምታት በተለይም ማይግሬን ሊከሰትባችሁ ይችላል። በእርግዝና ወቅት ራስ ምታት የተለመደ ነው። ሆኖም ብዙውን ጊዜ ምንም ጉዳት የለውም። እረፍት ካደረጋችሁ እና ብዙ ዘና ካላችሁ፣ ብዙ ጭማቂ ወይም ፈሳሽ ከጠጣችሁ ራስ ምታት ሊቆም ወይም ሊጠፋ ይችላል። ሆኖም በእርግዝና ወቅት ዘግይቶ ራስ ምታት የቅድመ preeclampsia ወይም በእርግዝና ወቅት የሚከሰት የከፍተኛ የደም ግፊት የማስጠንቀቂያ ምልክት ሊሆን ይችላል። በተለይም ከዚህ በፊት የደም ግፊት ካለባችሁ እና የፊት ወይም የእጆች እብጠት ካጋጠማችሁ የ preeclampsia ወይም ደግሞ በእርግዝናችሁ ወቅት የሚከሰት አደገኛ የደም ግፊት ችግርን ሊያመለክት ስለሚችል ሕክምና ማድረግ አለባችሁ። በእርግዝናችሁ ወቅት የሚከሰት አደገኛ ራስ ምታት ከባድ ችግርን ሊያስከትል ይችላል። ራስ ምታቱ ካልቆመ ግዴታ ሕክምና ማድረግ አለባችሁ። ምክንያቱም ከፍተኛ የደም ግፊትን ሊያመለክት ስለሚችል አደገኛ ችግር ውስጥ ሊጥላችሁ ይችላል። ነገር ግን በተለምዶ በእርግዝናችሁ ወቅት የሚከሰት ራስ ምታት በጣም እየተለመደ ነው። በእርግዝና ወቅት ራስ ምታት የተለመደ አንዱ ምልክት ነው። ከባድ ከሆነ ብቻ ሕክምና ማድረግና result ኡን ማወቅ ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃዬ ይህንን ይመስል ነበር። እንደተመቻችሁ ተስፋ አረጋለሁ። በእርግዝናችሁ ወቅት የሚከሰቱ 13 አደገኛ ምልክቶችንና የጤና የለውጥ ችግሮችን በሚገባ ተመልክተናል። በእርግዝናችሁ ወቅት ሰውነታችሁ የሆርሞን ለውጦች ስለሚኖር በርካታ ምልክቶችን እንዲሁም ደግሞ የጤና ችግሮችን ሊያስከትል ይችላል። ልክ አሁን እንደጠቀስኩላችሁ ማለት ነው። ከዚህ ውጭም የሚከሰቱ ችግሮችና ምልክቶች አሉ። ነገር ግን በዚህ የጤና መረጃችን ላይ 13 ምልክቶችንና የጤና ለውጦችን በሚገባ ዘርዝሬ አስተምሬያችኋለሁ። ጭብጥ የጤና መረጃን እንዳገኛችሁበት ተስፋ አረጋለሁ። ይህ ቪዲዮ ሌሎች እህቶቻችን፣ ሴቶች እናቶቻችንም እንዲማሩበት like እና share ማድረግ እንዳይረሳ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁም subscribe በማድረግ ጠቃሚ የጤና መረጃን ማግኘት የምትችሉ ይሆናል። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።